ከሆናችሁ፣ ለቶፊቅ ክብር ካላችሁ ወይም ለሶፊያ ክብር ካላችሁ መታችሁ እንደዛ ነው እንጂ የምትሉት ሚዲያ ላይ ወጥታችሁ ቶፊቅ እንደዚህ ነው፣ ቶፊቅ ገንዘብ የለውም፣ ቶፊቅ እንደዚህ ነው ማለት ይህ ተገቢ ነው ብዬ አላስብም። በጣም ያዘንኩባቸው ወንድሞች ያላችሁ፣ እኔ አልሐምዱሊላ እሺ ገንዘብ አይኑረኝ ነገ ሰርቼ የማገኝ ልጅ ነኝ። ገንዘብ የሰው ልጅ ዛሬ ያጣል፣ ነገ ያገኛል። እኔ ወጣት ልጅ ነኝ። ከዚህ በላይ በጣም ብዙ ደረጃ ሰርቼ አድጋለሁ። እንደምለወጥም ተስፋ አደርጋለሁ።
ቶፊቅ እንግዲህ ከመጀመሪያ ላይ እንደሰማችሁት እንግዲህ በቀደምነት ለምለም live ላይ ወጥታ በጣም ብዙ ነገር ስለ ቶፊቅ ስትል ነበረ ማለት ነው። መኪና የለው፣ ቤት የለው፣ ወዘተ ብዙ ነገሮችን ስትናገር ነበር ማለት ነው። እንግዲህ ዛሬ ቶፊቅ ያው ተነስቶ ምንም አይኖረኝ ምን አገባችሁ አይመለከታችሁም የሚል ሀሳብ ሰጥቷል ማለት ነው። ይሄ መልእክት ለተንቢ ለለምለም ነው ማለት ነው። ለምለም እንግዲህ ቁጥሩ እያለሽ ደውለሽ መጠየቅ ስትችይ፣ አንቺ ግን ሚዲያ ላይ ሆነሽ በጣም ብዙ ነገሮችን ስትይ ነበረ ማለት ነው። እጅግ በጣም በርካታ ሰው ተመልካች ባለሽ በጣም ያሳዝናል። እውነት ለመናገር ደውለሽ እንኳን ሳትጠይቂ አሁን በዚህ መልክ ማንቋሸሽ እጅግ በጣም ያሳዝናል። እንግዲህ ምንም ማድረግ አይቻልም። ቶፊቅ normal ነው። በዚሁ አጋጣሚ subscribe የምታነሱ ልጆች ደግሞ የምር ጥሩ ነው ብዬ አላስብም። እዚህ ድርጊታችሁ ተቆጠቡ ብዬ ነው የማስበው። ልጅ ቶፊቅ እንግዲህ ለለምለም መልስ ሰጥቷል ማለት ነው። እንግዲህ በሰሞን ያው ሚዲዮን እያጨናነቀው ያለ የጥንዶች መጣላት ብዙዎችንም እያስቀየመ ነው ያለው ማለት ነው። ብዙዎችን እያስቆጣ ነው። እንግዲህ ቤተሰቡን እንደምታውቁት ውብዬና እና ይሄ ብቻ ሳይሆን ሶፊና ቶፊቅም እንደተቀያየሙ ሁላችንም የምናውቅ ነን ማለት ነው። ነገር ግን ቶፊቅ ያለው ነገር ትንሽ ብዙ እህቶችን አስቀይሟል ማለት ነው። ምክንያቱም እህታችን ያለ ኒካ ነው የምትኖረው ምናምን ምናምን ያለው ይሄ ሁሎችንም እህቶች አስቀይሟል። ከዛም አልፎ ተርፎ ደግሞ በርካታ ልጆችም subscribe ያነሳችኋላችሁ እያለ ነበረ። ወደ 2000 ምናምን subscribe ተነስቷል እያለ ነበረ። እውነት ይሄ በጣም ፍጹም ስህተት ነው ብዬ ነው የማስበው። Subscribe ጭራሽ መነሳት የለባችሁም። ምክንያቱም እነዚህ ልጆች ይታረቃሉ። እነዚህ ልጆች ከታረቁ እናንተ ታፍራላችሁ። Subscribe የሚያነሳችሁም ሆነ እንዲሁም ያላስፈላጊው comment ማለት ችግር የለውም ይስሩ፣ እኛ ምንም ችግር የለውም ይስሩበት። ያው እኔ እንደምታውቁት እኔ ደጋፊያቸው ነኝ። ይስሩ፣ እውነቴ ነው የምላችሁ። ምክንያቱም ሀገራችን ላይ እንደምታዩት ስራ የለም፣ ደህና ሀገር የለንም፣ መንግስት የለንም። ስለዚህ እነዚህ ልጆች ይስሩበት፣ በቃ ተዋቸው እና እንደዛ ነው ማለት ነው። So እንግዲህ ዛሬ የመጣሁበት ነገር አንገብጋቢው ነገር ሶፊ በመጣላታቸው ሁላችንም አዝናል። እንግዲህ ለምለም የተንቢ live ላይ ገብታ ስለ ቶፊቅ ብዙ ነገር ስታወራ ነበር ማለት ነው። እንግዲህ ቶፊቅ የመልስ ምት ሰጥቷል ማለት ነው። እውነት ነው። እውነት ለመናገር ምክር ቤት ከሆነ ማለት ነው እንግዲህ ለለምለም መልሶላታል ማለት ነው። So ከለምለም ጋር በጣም ብዙ ጊዜያቶችን አሳልፈዋል። ሁላችንም እያየነ ነው ማለት ነው። ነገር ግን ለምለም እንግዲህ ስልክ ቁጥሩ አላት አይደለ? የቶፊቅ ስልክ ቁጥር አላት። እንደ አዲስ YouTuber አይደለችም። ስልክ ቁጥር እያላት ይቺ ልጅ መደወል ነበረባት። አይደል እንዴ? መደወል ነው የነበረባት። ደውላ መምከር ስትችል ሚዲያ ላይ እሷ ወጣ በጣም ብዙ ነገር ነው የተናገረች። እኔ በጣም ነው የደበረኝም በጣም ነው የተቀየምኩ። እንግዲህ መኪና የለውም፣ ቤት የለውም፣ ምናምን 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 ወዘተ ብዙ ነገሮች ነበር ስትጠቀም የነበር ማለት ነው የተንቢ። ስለዚህ እሱ ደግሞ እኔ መኪና አይኑረኝ እኔ ቤት አይኑረኝ ዋናው ጤና ነው ብሎ መልስ ሰጥቷታል ማለት ነው። እና የምር በጣም ያሳዝናል። አዎ ማለት መምከር ነበረባት። ስልክ ቁጥር እስካላት ድረስ እቺ ልጅ ደውላ መናገር አለባት። ስለዚህ ዝም ማለት የለባትም ነበረ። ሚዲያ ላይ ወጥታ እንደዚህ ያልሆነ ነገር ስትናገር እንግዲህ ልጁም በጣም ተቀይሞ በጣም ተቆጥቶ እንግዲህ መልስ ምት ሰጥቷታል ማለት ነው። ስለዚህ ለምለም የተንቢ እንግዲህ ጥፋት አጥፍተሻል ማለት ነው። እንግዲህ ምን ይሆን ከቶፊቅ ጋር እንግዲህ ይሄን ይመስላል ቶፊቅ የሰጠሽ መልስ ማለት ነው። ስለዚህ የሰራሽው ስራ ፍጹም ስህተት እና ስህተት ነው ማለት ነው። ደግሞ ደውዬለት ነበር ምናምን ያልሽው ነገር ማንም አልደወለልኝም ነው ያለ። በነገራችን ላይ በጣም ብዙ ሰዎችን ታዝቤያለሁ። ላብነት ያላንቺ ሚዲያ ላይ ወጥተሽ ተናገርሽ እንጂ በጣም ብዙ ሰዎችን የታዘብኩኝ ምናምን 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 እያለ ልጅ ቶፊቅ እያወራ ነበረ ማለት ነው። So ስለዚህ ሚዲያ ላይ መታችሁ እንደዚህ እንትን ከማለት በውስጥ ደውላችሁ መናገር ትችሉ ነበር። ስለዚህ ያልሆነ ነገር ነው ማለት ነው የተናገርሽው ለምለም ተንቢ። ስለዚህ መልስሽን አግኝተሻል ማለት ነው። እንግዲህ ቶፊቅ መልስ መልሶልሻል። So ማስታረቅ ካለባችሁ በውስጥ ነው ማስታረቅ ያለባችሁ እንጂ እየወጣችሁ መኪና የለውም ቤት የለውም ምናምን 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 ብሏል። እንግዲህ ማሪናም ደግሞ ንጹህ ማሪና ንጹህ እህቴ ናት ምናምን ነገር ከማሪና ጋር አሁንም ቢሆን ቪዲዮ መስራቴን አላቁምም ማሪና ምናምን ምናምን እያለ ነው ማለት ነው። እንግዲህ እውነት ለመናገር ማሪና በነገራችን ላይ ቶፊቅ ማሪናን ይወዳታል። እውነት ማሪናን በጣም ነው የሚወዳት። ስለዚህ እንግዲህ ምንም ማድረግ አይቻልም። ግን እች ልጅ እኔ ትዳር አላት ትዳር የላትም I don't know፣ ልጅ ወልዳለች። ግን አዲስ ዓመትን እንግዲህ አዲስ አበባ ሄዳ ቶፊቅ ጋር ነው ያከበረች። ስለዚህ እች ልጅ ቤተሰብ ካላት ለምን ባሏ ጋር ተሰትራ አትቀመጥም? እውነት ለመናገር ስለዚህ እንግዲህ ኩሌታዎችም ደግሞ ልጁም ደግሞ የቶፊቅ ነው ምናምን ሁሉ እያሉ ብዙ ነገር እያወሩ ነው ማለት ነው። እና ውሸቷን ነው፣ ባሏ አይደለም ከቶፊቅ ነው የተወለደ ልጁ ቶፊቅ እንደሚመስል ምናምን እያሉ ብዙዎቹ ሁሉ ኧረ ወይኔ ዘንድሮ እናንተ ልጁ የቶፊቅ ልጅ ነው ቶፊቅ እንደሚመስል ምናምን እያሉ እያወሩ ነበረ ማለት ነው። እና ይቺ ልጅ እና ትዳር ካላት ባል ካላት ለምንድን ነው አዲስ ዓመትን ሄዳ እዛ የቶፊቅ ጋር ያከበረች መልስ? እና ትዳራቸውን እየበጠበጠች ያለች እንትና ናት፣ ሶፊ ናት። አለቀ። ማናት እቺ? ማሪና ናት። ማሪና ናት ትዳራቸውን እየበጠበጠች ያለች ማለት ነው። ወይ ካልሆነ ተጋቡ። እውነቴን ነው የምላችሁ፣ አንድ ላታችሁ ወደ አንድ ሃይማኖት ቀይሩና ተጋቡ። ምክንያቱም ቶፊቅ ሁለታቸው ናቸው የሚዋደዱት። ማሪናም ያው ብር ስላላት ከአረብ ሀገር ስለመጣ ብር ለመብላት ነው እንጂ ቶፊቅ ለሌላ አይደለም። ስለዚህ ተጋቡ በቃ፣ ካልሆነ ተጋቡ። ምንም ማድረግ አይቻልም። እንግዲህ እየተዋደዳችሁ ስለሆነ ተጋቡ። ልጁም ያንተ ከሆነ ይመርመርና DHL ይህም እንትን ይላል ማለት ነው። በቃ የእናንተ ይሆናል። ስለዚህ ትዳር ካላት ይቺ ልጅ ለምን ተሰትራ አትቀመጥም? ማሪና ማለት ነው። ማሪና ናት እየበጠበጠች ያለች አሁን። So ይሄ ነው። እና የራሷ ቤተሰብ ካላት ትዳር ካላት ለምን አዲስ ዓመትን ሄዳ ቶፊቅ ጋር አከበረች? ሲቀጥል አስታርቃለሁ ምናምን ምናምን የታለች ያስታረቅሻቸው? ለምንና ለምን ላስታረቅሻቸው? ወሬኛ ወሬኛ ነሽ አንቺ ራሱ። እና ለማንኛውም በነገራችን ደግሞ ብዙ ቪዲዮዎችን private አድርጋለች። ለምንድን ነው private አድርጋቸዋለች ማሪና? የተለያዩ ቪዲዮዎችን private አድርጋለች። ለምንድን ነው? እና ለማንኛውም የተንቢ እንግዲህ የመልስ ምት አግኝተሻል ማለት ነው። የተንቢያችን ይህን ይመስላል እንግዲህ ቶፊቅ አዝኖብሻል ማለት ነው። በተረፈ ሁላችሁንም ሰላማችሁ ይብዛ፣ እወዳችኋለሁ፣ አከብራችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። Subscribe አድርጉ። Subscribe እያደረጋችሁ አይደለም። ለምንድነው subscribe የማታደርጉኝ? ቆይ እኔ እህታችሁ አይደለም እኔን subscribe የማታደርጉኝ ለምንድን ነው? ወደ እኮ ነው።